ሰላም ሰላም ውድ የኢትዮ አርሰናል የዩቲዩብ ቻናል ተከታዮቻችን፣ እንዴት ቆያችሁን? ዛሬም ለእናንተ ይሆናሉ ብለን ያሰብናቸውን የዝውውር መረጃዎች ልናደርሳችሁ መጥተናል። ከቪዲዮ ጋር አብራችሁን ቆዩ። አርሰናል ጁሊየስ ኩንዴን ለማስፈረም ፍላጎት ያለው ሲሆን ከባርሴሎናም ጋር ግንኙነት አድርጓል። ምንም እንኳን ዜናው ከታማኝ የባርሴሎና ምንጮች የተገኘ ቢሆንም እውነተኛ መሆኑ ግን ያጠራጥራል። አርሰናል በሱ ቦታ ላይ ካሉ በርካታ ተጫዋቾች አሉት። ስለዚህ ኩንዴን የማስፈረም ፍላጎት አለው ተብሎ ይህን ያህል አይጠበቅም። ባርሴሎናም እሱን ለመሸጥ ትልቅ ገንዘብ የሚጠይቅ መሆኑን መረጃውን ወደ አጠራጣሪነት ይወስደዋል። አርሰናል ለምንድን ነው በዚህ የዝውውር መስኮት ቀዝቀዝ ያለው የተባለ እንደሆነ አርሰናል በ PSR ሕጎች ምክንያት ከዚህ ወር መጠናቀቅ በፊት ዝውውሮችን የማድረግ ጫና ስላለበት ነው። ባለፈው የዝውውር መስኮት ካወጡት ከፍተኛ ወጪ አንጻር በ accounting ሂደቶች መሰረት ከፈረንጆቹ July ወር ጀምሮ ዝውውራቸውን ማድረግ ለአርሰናል ይበልጥ አመቺ ይሆናል ተብሎ ስለታሰበ ነው። በሌላ በኩል ሬስ ኔልሰን በዚህ ክረምት ክለቡን የመልቀቅ ፍላጎት አለው። ዌስትሃም፣ ክሪስታል ፓላስ እና ብራይተን ተጫዋቾች ላይ ፍላጎትን አሳይተዋል። ሮብ ሌሊት በወጡ መረጃዎች ከአርሰናል ጣሊያናዊ ሪካርዶ ካላፊዮሪ ላይ ፍላጎት እያሳዩ ካሉ ክለቦች መካከል አንዱ ነው። ነገር ግን እስካሁን ምንም አይነት ድርድር እየተካሄደ አይደለም። ጁቬንቱስ በዚህ ፉክክር ውስጥ ገፍቶ የሄደ ትልቁ ክለብ ነው። በሌላ ዜና ጁሪየን ቲምበር፣ ቶሚያሱና ዋይት የዊሊያም ሳሊባ ሽፋን ተደርገው ይታያሉ። ከእነዚህ ይልቅ አርሰናሎች ከቻሉ የግራ መስመር ተከላካይ ቦታን ለማጠናከር ሊሰሩ ይችላሉ። አዲስ ተከላካይ የሚመጣ ከሆነም በግራ በኩል ሊሆን እንደሚችል ተዘግቧል። ሌላው መረጃችን የሚሆነው የኒኮ ዊሊያምስን ጉዳይ በተመለከተ ሲሆን ፋብሪዚዮ ሮማኖ እንደገለጸው ከሆነ የኒኮ ዊሊያምስን ውል ማፍረሻ ያውቃሉ። ነገር ግን አሁንም ምንም አይነት ድርድር እያደረጉ አይደለም። የዝውውር ሁኔታውን ያውቃሉ፣ ወኪሉንም ያውቃሉ። ነገር ግን አርሰናል በውል ማፍረሻ ላይ ገፍተው ለመሄድ ወይም ላለመሄድ ምንም የወሰኑት ነገር የለም። የፒኤስቪው የክንፍ ተጫዋች ባካዮኮ ከአርሰናል ጋር ስሙ እየተያያዘ ይገኛል። የፒኤስቪው ታማኝ መረጃ እንደዘገበው ከሆነ አርሰናል ባካዮኮን ለማስፈረም እስካሁን ድረስ ውሳኔ አላስተላለፍም። ተጫዋቹ በራዳራቸው ውስጥ ይገኛል። ባካዮኮም ቢሆን ለመጨረሻ ጊዜ ውሳኔውን እስካሁን አልወሰነም። ትላንት ከሰዓት በወጣ መረጃም ጄራርድ ሮሜሮ ዮሃን ጋርሲያ በቅርቡ የአርሰናል ተጫዋች ይሆናል ሲል ተናግሯል። ዮሃን ጋርሲያ የኤስፓኞል ቁጥር 1 ግብ ጠባቂ ነው። ኤስፓኞል በዚህ season ዳግም ወደ ላሊጋ ያደጉ ሲሆን ጋርሲያም ቋሚ ግብ ጠባቂያቸው ነበር። ወደ ክለባችን የሚመጣም ከሆነ የአርሰናል ሁለተኛ ግብ ጠባቂ ነው የሚሆነው። አርሰናል አሌክሳንደር አይዛክ ላይ ትልቅ ፍላጎት ያለው ቢሆንም ኒውካስትሎች ከተጫዋቹ ከ115 ሚሊዮን በላይ ፓውንድ ዋጋ በመለጠፋቸው ምክንያት ክለባችን ተጫዋቹ ላይ ያለውን ፍላጎት እያቀዘቀዘ መጥቷል። በሌላ መረጃ ፔድሮ ኔቶ በአርሰናል፣ በማንቸስተር ሲቲ፣ በቶተናም እና በኒውካስትል ራዳር ስር ነው። ወልቭስ በተጫዋቹ 60 ሚሊዮን የሚጠጋ ጥያቄ ለማዳመጥ ፍቃደኛ ናቸው። ዴክላን ራይስ ዛሬ ከእንግሊዝ ብሔራዊ ቡድን ተጫዋቾች ጋር ምክንያቱ ባልታወቀ ምክንያት ልምምድ አልሰራም፣ የተወሰኑ የግል እንቅስቃሴዎችን ብቻ ነው ያደረገው ሲል ቶም ባርክሌ ዘግቧል። የቀድሞ የአርሰናል ተከላካይ የሆነው ሙስጣፊ በ32 ዓመቱ ከፕሮፌሽናል እግር ኳስ ራሱን ያገለለ ሲሆን ከዛሬ ጀምሮ የጀርመን የ17 ዓመት በታች ብሔራዊ ቡድን ምክትል ዋና አሰልጣኝ እንደሚሆን ተናግሯል። ሌላው መረጃችን የሚሆንም አርሰናል በአዲሱ season የ14 ዓመቱን ታዳጊ ማክስ ዶማንን የ under 18 ፕሮግራም ውስጥ በቋሚነት የሚያካትተው ይሆናል። የእንግሊዝ ታዳጊዎች ብሔራዊ ቡድን አባል የሆነው ዶማን ከዚህ በኋላ የአርሰናል ዋና ቡድን ውስጥ በሚገኝበት ለንደን ኮልኒ ውስጥ የሚቆይ ይሆናል። አርሰናል ለታዳጊው ተጫዋች ትክክለኛውን ወደ ዋና ቡድን ማደጊያ መንገድ ሊያሳየውም ይፈልጋል። አብራችሁን ስለቆያችሁ ከልብ ከልብ አድርገን እናመሰግናለን። በቀጣይ ዝውውሮችና ስለ ክለባችን መረጃዎች እስከምንገናኝ ድረስ መልካም ቆይታ።